አጽናፈ ዓለም universe ውስጥ ከተገኙ ኮከቦች አንዱ UY Scuti አንዱ ሲሆን በትልቅነቱ የሚወዳደረው ኮከብ እስካሁን አልተገኘም። ይህ ኮከብ የሚገኘው በእኛ Milky Way galaxy ውስጥ ሲሆን ስኮትን በሚል constellation ውስጥ ይገኛል። ሰላም ሰላም፣ ውድ የ YouTube channel ቤተሰቦች፣ ኢሉ ነኝ። እንደምን አላችሁ? እኔ ጋር ሁሉ ሰላም። ለቻናሌ አዲስ የሆናችሁ ሰዎች የቻናሌን subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁኝ። ቤተሰብ የሆናችሁ ሰዎች ደግሞ እስኪ ይህን ቪዲዮ like በማድረግ ይጀምሩት። እስከ መጨረሻው ድረስ አብራችሁ ይቆዩ። UY Scuti የተባለው ኮከብ 17,000 እጥፍ ከኛ ፀሐይ የሚሰፋ ሲሆን ክብደቱ ደግሞ 300 እጥፍ ነው። በተመሳሳይ 3.6 ቢሊዮን የኛ ፀሐይ የሚመስሉ ፀሐዮች በውስጡ መኖር ይችላሉ። ይህ ኮከብ 9500 የብርሃን ዓመት ከኛ ምድር ርቆ ይገኛል። ይህ ኮከብ በእድሜ ደረጃ ከኛ ፀሐይ ይበልጣል። እንደ ጥናቱ ከሆነ ይሄ ኮከብ red nine ነው። ፀሐይ ወደዚህ step ለመግባት 5 ቢሊዮን ዓመት ያስፈልጋታል። የኛ መሬት እውን ባላት ፍጥነት የኛን ፀሐይ በ365 ቀናቶች ውስጥ አንድ ዙሪያ ትጨርሳለች። ነገር ግን ፍጥነቷን ጨምራ ፀሐይን በ205 ቀን ዙራ ብትጨርስና በዛው ፍጥነት UY Scuti የተባለውን ኮከብ ብትዞር 1086 ዓመት ይፈጅባታል። ይህንን ኮከብ የኛ ፀሐይ ያለችበት ቦታ ላይ ብናስቀምጠው ወይም የኛ ፀሐይ ቢሆን ትልቅነቱ እስከ ጁፒተር orbit ይደርሳል። አምስቱም ፕላኔቶች መሬትን ጨምሮ የዚህ ኮከብ አካል ሊሆኑ ይችላሉ። ይሁን እንጂ ከአጽናፈ ዓለም ስፋት አንጻር ከዚህ የበለጠ ኮከቦች ሊኖሩ ይችላሉ። ምክንያቱም ይህ ኮከብ ከኛ ምድር በጣም ቅርቡ ነው። እንዳውም በእኛ ጋላክሲ ውስጥ ሆነን እንዳውም በእኛ ጋላክሲ ውስጥ ነው የሚገኘው። በዛ አጽናፈ ዓለም ውስጥ ከ125 ቢሊዮን በላይ ጋላክሲዎች አሉ። ስለዚህ ብዙ ትላልቅ ኮከቦች ሊገኙ ይችላሉ። ነገር ግን አሁን ላይ ያሉን ቴክኖሎጂዎች ውስን ስለሆኑ አቅሙ የለንም። ይህንን ኮከብ በማታ በምድር ላይ ሆነን ልናየው ሁላ እንችላለን። ውድ YouTube channel ቤተሰቦች፣ ለዛሬ ያቀረብኩላችሁ ቪዲዮ ይሄንን ይመስላል። ነገ በሌላ አስገራሚና አስተማሪ ቪዲዮ እስከምንገናኝ ቸር ቆዩ።